ሰላም እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ይዤላችሁ የመጣሁት የእናቶቻችን ውብ ሙያ የሆነውን ለአመት የሚቆይ የፍርፍር አይነት ነው ይዤላችሁ የመጣሁት። እንግዲህ ከጀመርኩ ጀምሮ አብራችሁኝ ያላችሁ ልጆች ካላችሁ የዛሬ 3 ዓመት አካባቢ ስጀምር አካባቢ ሁለተኛው ሶስተኛው ቪዲዮ ያላስታውስም ብቻ ሰርቼዋለሁ። ነገር ግን ደግሞ ብዙ ቤተሰብ ተጨምሯል አይደለ? ለዛ ደግሞ ብዙ ያላየው ሰው ስላለ ዛሬ እንግዲህ ወደ እናንተ ይዤላችሁ መጥቻለሁ። በድጋሚ እንዴት ነው የሚሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። የዛሬውን ፍርፍር ለመስራት የሚያስፈልገን ግብአት ቀይ ሽንኩርት፣ ነጭ ሽንኩርት፣ ድርቆሽ፣ በርበሬ፣ ዘይት፣ ጨው፣ መከለሻና ጥቁር ቅመም ናቸው። ስራችንን ስንጀምር እንግዲህ ከሽንኩርት መክተፍ ነው የምንጀምረው። እንደ ሁሌውም ዛሬ ሽንኩርታችንን ልክ እንደ እናቶቻችን በውሃ ስለምናበስለው ብረታችንን ጥደን ዘይት መጨመር ከዘይት መጨመር አንጀምርም ማለት ነው። ዘይት ከማጋል አይደለም ስራ የምንጀምረው። ይህ ደግሞ ትክክለኛው የእናቶቻችን ሙያ ነው። ካስታወሳችሁ ወይም ብዙዎቻችሁ ትጋሩኛላችሁ ብዬ አስባለሁ። እናቶቻችን እንግዲህ ዶሮ ወጥ ምናምን ደህና ነገር ሲሰሩ ማለት ነው በውሃ ነው ሽንኩርታቸውን የሚያበስሉት፣ በእጃቸውን የሚከትፉት። እንዳሁኑ ማሽን የለም ምን የለም፣ በዘይትም አይጠብሱም። ሽሮ ምናምን ከሆነ ነው እንጂ እንደዚህ ለሚቆይ ነገር ጥሩ በቃ ትክክለኛ አሰራር ነው ብሎ የሚያስቡት በውሃ ማብሰል ነው ሽንኩርትን። ስለዚህ እኛም በውሃ እናበስላለን። ለኩስና እንደዚህ እሳቱን ትንሽ የውሃ አድርጌ እጥዳለሁ። በእርግጥ ቤተሰቦቻችን በጣም ሙትት እስከሚል ነው ሽንኩርቱ የሚያበስሉት ማለት ነው። እዚህ ጋር ግልጽ እንዲሆንላችሁ ልነግራችሁ የምፈልገው ነገር ቢኖር እኔ በጥቂቱ ነው ውሃ የምጨምረው። እናንተ ለምሳሌ አንዳንድ ሰው ለምሳሌ ፍርፍር ላይ ሽንኩርት ፈጠጥ ፈጠጥ ሲል ደስ የሚለው ሰው አለ። በዘይትም ጠብሳችሁ መስራት ትችላላችሁ። ዋናው ቁም ነገሩ መጨረሻ ላይ እንጀራውን ስናፈረፍር ቁሌቱ ውሃ መኖር የለበትም። ውሃ አለው ማለት በረዶ ቤት ስናስገባ በኋላ ላይ በጣም በረዶ ድንጋይ ይሆንና ከዛ በኋላ አውጥተን የምናፈረፍር ስንለው ምንድን ነው የሚሆነው? በረዶ ስለሚበላው እንጀራውን በጣም ቡክት ይልብናል ማለት ነው። ያ ነገር እንዳይከሰት ውሃውን በደንብ አድርገን ከውስጡ እስከሚመጥ ድረስ ቁሌቱን ጠብቀን ውሃውን ማስመጠጥ አለብን። እሱ ጋር ነው እንጂ ዋናው ቁም ነገሩ ከዛ በፊት ያለው ሽንኩርቱን አበሰላችሁ በጣም አላበሰላችሁ፣ በዘይት ጠበሳችሁ አልጠበሳችሁ፣ እሱ ምንም አይነት ለውጥ የሚያመጣው ነገር የለም። እኔ ግን ያው ትክክለኛው ውሃ ተጨምሮ በጣም አብስለው ነው የሚሰሩት። በጣም ባላበስለው እኔ ነገር ግን ያው ትክክለኛው ሙያ ላሳያችሁ ብዬ ነው የእናቶቻችንን ሙያ። ያው የሽንኩርቱ መብሰል በጣምና ለመብሰል በጣም ያለያየው እንጂ ትክክል የሚሰሩት እንደዚህ ነው ለማለት ፈልጌ ነው። ግን ያ ማለት በዘይት ጠብሳችሁ ብትሰሩት ትክክል አይደለም ወይም አይሆንም ማለት አይደለም። ያንን ግልጽ ለማድረግ ፈልጌ ነው። ስለዚህ አሁን ምን አደርጋለሁ? ትንሽዬ ውሃ እንደዚህ ጨምርና አበስለዋለሁ ሽንኩርቱ። ከዛ ውሃው ምጥጥ ሲያደርግ መምጠጡን ሳረጋግጥ ዘይት ጨምራለሁ። ለመጥበስ እንዲያመቼ ነው እንግዲህ ውሃ መምጠጡን ማረጋገጥ ያለብኝ። የሚያክል ዘይት ይበቃኛል። ከዛ ትንሽ ጠበስ ጠበስ እንዲል ተወውና እዚህ ጋር ያዘጋጀሁትን ነጭ ሽንኩርት ደግሞ ምንድን ነው የሚባለው እፈጨዋለሁ ወይም እንደዚህ ጨፈልቀዋለሁ። ከዛ ይሄን ያህል ጠበስ ካረግነው በኋላ ነጭ ሽንኩርታችንን እንጨምራለን። ከዛ ነጭ ውሃም ጠበስ ጠበስ እናደርጋለን አብረን። ከዛ በርበሬ እንጨምራለን የምንፈልገውን ያክል። ለምሳሌ ለስንት ጊዜ የሚሆን ነው ምንድነው ድርቆሽ የምናፈረፍረው? ለሁለት ጊዜ ከሆነ ለምሳሌ 2 ማንኪያ በቂ ነው። ያው ሁለት ከግማሽ አድርጌያለሁ፣ መረቅ አድርጌያለሁ። ለአንዴ ፍርፍር አንድ ማንኪያ በቂ ነው አለ በጠዋት ከምትቃጠሉ። እዚህ ጋር ውሃ ነበረችኝ፣ ትንሽ ጠብ አደርግና በደንብ አድርጌ አቁላላለሁ። የምትፈልጉትን ውሃ ጠብ እያደረጋችሁ ካቁላላችሁ በኋላ አሁንም ደግሜ የምነግራችሁ መጨረሻ ላይ ውሃው እስከሚመጥ መጠበቅ ብቻ ነው። በቃ ትልቁ ቁም ነገር። ከዛ ጥቁር ቅመም አለኝ። ጥቁር ቅመም ማዘጋጀት የምትፈልጉ ልጆች፣ የማታውቁ ልጆች ካላችሁ ከጥቁር አዝሙድና ከነጭ ሽንኩርት፣ ዝንጅብል ምናምን ተጨምሮበት ነው የሚሰራው። ቀደም ብዬ በቻናል ያሳይቻለሁ። ስለዚህ እንግዲህ አስቀምጥላችኋለሁ፣ የመጀመሪያው comment ላይ ወይም አስተያየት መስጫ ላይ አስቀምጥላችኋለሁ። ከዛ እያያችሁ አዘጋጅታችሁ መጠቀም ትችላላችሁ። እናንተም ቆንጆ ቀይ ወጥ መስራት የምትፈልጉ ከሆነ። አሁን የምናደርገው ምንድን ነው መሰላችሁ? የምንፈልገውን ያክል በርበሬው ማቃጠሉ እስከሚያቆም ድረስ እናቁላለዋለን። እንደዚህ ደግሞ ጥግ ጥግ ላይ ያለ ሽንኩርት ካለ ጠረግረግ እናደርግና እሳቱን ቀነስ አድርገን እንዳይግለበለብ በቃ ማቁላላት፣ ውሃችንን ጠብ እያደረግን ታያቸዋል። እሳቱን በጣም ነው ቀስ ያደረጉት፣ በጣም ዝቅ ያደረጉት። ምክንያቱም እሳቱ ከፍ ካለ ከታች እየያዘባችሁ ውሃውንም ሳይጨርስ ምንድን ነው የመያዝ አጋጣሚ ይኖረዋል ማለት ነው። እንደዚህ ያዝ ያዝ ማድረግ እስከሚጀምር ድረስ ውሃውን በደንብ አድርገን ካወጣን በኋላ መጀመሪያ ጨው ማንጨምረው ሲያንስ ጨው ሊገን ስለሚችል ነው። ስለዚህ አሁን መጨረሻ ላይ እንደዚህ እንጨምራለን። ሽንኩርቱ ላይ ያባስልሻል፣ ለምን አልጨመርሽም ጨው ቀደም ብለሽ ትንሽ እንኳን እንዳትሉ የሚለው ጥያቄ ከመጣባችሁ ብዬ ነው የምነግራችሁ። ከዛ ጥቂት እንደዚህ ይበቃዋል፣ ብዙ አናበዛም። መከለሻ እንጨምራለን። አላረረም ግን ስታማስሉት እንደዚህ እንትን ስታደርጉት ምንድን ነው ብረት ድስቱን እንደሚያዝ ይላል፣ ውሃውን ጨርሶ ማለት ነው። ውሃውን እንትኑን ዝቅ እናደርገውና እሳቱን ዝቅ አድርገን ነው። አሁን ትንሽ የመከለሻውን ጣዕም እንዲወስድ እንደዚህ ትንሽ ተዋለሁ። እሳቱ 3 ላይ ነው ያለው፣ ካያችሁ አላውቅም። ሳማስለው ይኸውት ታይቷል። ውሃ የሚባል የለውም። ሁሉን ነገር ቀምሼዋለሁ። የመከለሻውን ቃና ወስዷል። ጨው ጥሩ ነው ያለው። ስለዚህ ምንድን መሰላችሁ የማደርገው? እንደዚህ ወደዚህ ፈቀቅ አደርግና ትንሽዬ በረድ ሲል ከዛ ድርቆሹን አምጥቼ እጨምራለሁ። እኔ እስከዛ እዚህ ጋር እሳቱን እለኩስና እንደገና ማለት ነው ትንሽ ውሃ አደርጋለሁ እዚህ ጋር። ይሄ አሁን ያማሰልኩበት ማማሰያ ነው። እዚህ ጋር ትንሽ እንደዚህ ውሃ አደርግና ይሄን የሚያክል ውሃ ማለት ነው፣ የፈላ ውሃ ነው። ከኢትዮጵያ የተሰርቶልኝ ይዤ የመጣሁት አለ። ይሄ እንደዚህ ፍሪጅ ውስጥ የገባ ማለት ነው፣ በረዶ ቤት ያስገባሁት ፍርፍር። እሱን አሁን እናፈረፍራለን ማለት ነው። ምን አይነት ይዘት እንዳለው አሳያችኋለሁ። ከኢትዮጵያ የተላከልኝ ፍርፍር ይሄንን ይመስላል። በረዶ ቤት ነበረ። ምን አይነት ይዘት እንዳለው ባሳያችሁ፣ አንዳንዱ ይኸውላችሁ ብዙም አልነካውም።
አንዳንዱ ቁሌት ስለሆነ ማለት ነው የግድ ሁሉንም መንካት አይጠበቅበትም። ገብታችኋል አላችሁ የምፈልገው፣ ምክንያቱም ሙቅ ውሃ ውስጥ እዚህ ውስጥ ጨምረን ስናፈረፍረው የዚህኛው እንጀራ የነካው፣ ምንድን ነው፣ ወጥ የነካው፣ ቁሌት የነካው እንጀራ ያልነካውን እንጀራ እናደርስበታለን ማለት ነው። ሙሉን ሁሉም ሊነካው አይገባም። ይዘቱ ምን አይነት ነው ብትሉኝ ይታያችኋል። ይልዝዝ ነገር እያለ ይታያችሁ፣ ድርቅ ያለ አይደለም፣ ግን ደግሞ እርጥብም አይደለም። ስለዚህ ይሄ ምን እናደርጋለን መሰላችሁ? የሞቀ ውሃ ውስጥ እንጨምረውና እናፈረፍረዋለን ማለት ነው። እንግዲህ ይህ አይነቱ የፍርፍር አሰራር ፍሪጅ ካላችሁ ያው ፍሪጅ ውስጥ ከታላችሁ። ድሮ ድሮ ምን እንደመሰላችሁ የሚደረገው፣ ድግስ ሲኖር በጣም ብዙ እንጀራ እንደዚህ የነካካው እንጀራ ይተርፍ ነበር አይደለ? እሱ በጣም ይደርቅና በፀሐይ ማለት ነው፣ ወጥ ያለው እንጀራ ማለት ነው ሲሆን ተወቅጦ ይቀመጣል። አለበለዚያም ደግሞ እንደዛው እንደደረቀ ተፈርፍሮ ይበላል ማለት ነው። ከዛ የተነሳ እንደዚህ አድርገው ደግሞ እናቶቻችን ሰርተው አሁን ሰልጠን ሲሉ ማለት ነው በረዶ ቤት መክተት ጀመሩ። እኔ ከኢትዮጵያ ይዤ ከመጣው ነገር ምንድነው ከወጥ አይነት ነገር፣ ወጥ ምናምን ይዤ አልመጣም። ከወጥ ነገር ይሄን ፍርፍር ብቻ ነው ይዤ የምመጣው። ምክንያቱም ከስራ ስመጣ እርቦኝ ምናምን በቃ በተለይ ለችኮላ ልነግራችሁ አልችልም። የእውነቴን ነው የምላችሁ፣ በጣም አሪፍ ነው። ይሄ ዶሮ ወጥ ምናምን ምናምን እኔ ስለምሰራ እዚሁ ምንም እሱን ይዤ አልመጣም፣ እዛው ነው በልቼ የምመጣው። ግን ይሄኛው ፍርፍር የእውነት ነው የምላችሁ በደንብ ነው ህይወታችሁን የሚያቀልላችሁ። ይዛችሁን ብትመጡ፣ ሰርታችሁም ፍሪጃችሁ ውስጥ ብታስቀምጡት፣ ምን ብዬ ልንገራችሁ፣ በጣም አሪፍ ነው። አሁን ውሃችን ፈልቷል፣ ጨው አለ፣ ሁሉ ነገር አልቋል። ምን እንደማደርገው ልክ እንደዚህ ለአንድ ለአንድ የሚሆን ነው እንደዚህ ሰርቶ የሚቀመጠው ማለት ነው። አያችሁት? በረዶ እንኳን የለውም። እንደዚህ አድርገን እንደዚህ አድርገን እሳቱን እንቀንሰዋለን። ከዛ እሳቱን እንዘጋውና እንደዚህ ከደን እናደርገዋለን። የሞቀ ውሃ ውስጥ ማለት ነው፣ እንደዛው እሳቱ ላይ ማለት ነው። ከዛ በእንፋሎቱ ይሄ የለዘዘው ማለት ነው በደንብ ራስ ይላል። ገልበጥ ገልበጥ ስናደርገው የመጨረሻ እኔ ነኝ ያልሽ ፍርፍር ነው የሚወጣ፣ ታያታላችሁ መጨረሻ ላይ። ታያችኋል። አሁን ራሱ እንዴት እንደለሰለሰ። ያው የእናት ነገር ስለሆነ እንደውም ይሄ ምንድን ነው የምላችሁ፣ ለነገሩ አክስቴ የምትሰራልኝ እንደዚህ አይነት ነገር፣ ይሄ ቁሌቱን በደንብ ነው የሚያነካኩት እነሱ። እኔ ግን እንደዚህ ያለ የማደርገው ብዙውን እንደውም እንደዚህ የሚያክል ቁሌት የማላደርገው። አሁንም እንደዚህ ትንሽ እንትን እንለዋለን፣ እንተዋለን እዛው ላይ። እዛ አያችሁት ምን አይነት ፍርፍር እንደሚወጣው። በቃ የሞቀ ውሃ ታሞቅ ታፈላላችሁ፣ የለዘዘውን ፍርፍር ትጨምራላችሁ። ከዛ በኋላ ብትፈልጉ በእንጀራ፣ ብትፈልጉ በዳቦ፣ ብትፈልጉ በቂጣ፣ ብትፈልጉ በጥርሾ፣ ሌላ ምን ይቀረኛል? ብትፈልጉ ባነባበሮ እንደፈለጋችሁ አድርጋችሁ መመገብ ትችላላችሁ እላችኋለሁ። ይኸውላችሁ ይችን የመሰለች የዶሮ ፍትፍት ነው የምትመስለው፣ ፍርፍር አይደለም። የእውነቴን ነው የምላችሁ። ለነገሩ የቤተሰብ ነገር ታውቃላችሁ፣ በቃ በደንብ አስበው ነው የሚሰሩት። አይቾታለ እነጨው ወደዚህ ገለል በሉ እስቲ። ሸፈን እንኳን ስናረጋት እንዴት እንደምታምር። እንግዲህ እንደዚህ አይነት ነገር ዝም ብለን ተመግበን ብቻ ምንተው አይደለም። እኔ በእውነት ነው የምላችሁ በጣም ነው የምቆጨው። በእርግጥ መቼም ገና አይደለም፣ አሁንም መስራት እንችላለን፣ አሁንም ብዙ ነገር ማድረግ እንችላለን። ግን እንደዚህ እንደዚህ አድርገው እንግዲህ ምንድን ነው የማይገኝ አይነት ዘዴዎች፣ ሙያዎች፣ ብዙ ነገር ይሄ የማሸግ ብትሉ፣ ምግብን የማቆየት ብትሉ የብዙ አይነት ሙያ ቤተሰቦቻችን አሳይተዋል። እኛን ማበልጸግ ማሰልጠን ያልቻልነው ማለት ነው። የእውነቴን ነው የምላችሁ። ለምሳሌ እንደዚህ አይነት ስራዎች የሰው ህይወት ሁሉ ሊቀይሩ ይችላሉ። የሆነ ፍሪጅ ውስጥ አስቀምጦ አንድ ሰው ቢሸጥ ማለት ነው፣ ስንት ሰው ነው ሽንኩርት መክተፍ ማቁላላት ምናምን ምንድን የሚባለው እየደከመው ወይ ከስራ ሲመጣ ወንደላጤ ሊሆን ይችላል። ሌላ ሌላ አይነት ምግብ እንደ ምንድን ነው እነ ኢንዶሚ ምናምን የሚባሉ ሌላ ሌላ አይነት noodle ምናምን የሚበላ ሰው ገዝቶ የሚገባ ሰው ስንት ሰው አለ። ስለዚህ የእኛንም ምግብ እንደዚህ አድርገን ራሱ ለገበያ ብናቀርብ እኔ በእርግጠኝነት በጣም ብዙ ሰው ተጠቃሚ ይሆናል ብዬ ነው የማስበው። ለምንበላው ነገር ብቻ ሳይሆን ለመሸጥም ራሱ የሚሆን ነገር ነው። ይሄ እንደ ቀላል ነገር የሚታይ ነገር አይደለም የእናቶቻችን ሙያ። ለማንኛውም ግን የኔ ፍርፍር በጣም አሪፍ፣ የኔ አይደለም በእርግጥ አክስቴ ያዘጋጀችው። አብዬ በዚህ አጋጣሚ በጣም አመሰግናለሁ። እሷ በጣም በዚህኛው ሙያ የተካነች ናት እና በጣም እግዜር ይስጥልኝ የኔ አክስት፣ ወድሻለሁ። በመቀጠል ደግሞ እንግዲህ የኔን አሳያችኋለሁ እዚህ ጋር ማለት ነው። እዚህ ጋር ላድርገውና ከዛ ምንድን ነው የማደርገው? አሁን ትንሽ በረድ ብሎልኛል። ድርቆሹን ይሄንን ማለት ነው ጨምረዋለሁ። ጨምረዋለሁ። ይሄንን ሰፋ ያለ ብረት ድስት ያዘጋጀሁት እንግዲህ ለመለወስ በደንብ እንዲበቃኝ ነው። በጣም እስከሚበርድ ድረስ መጠበቅ የለባችሁም። እንፋሎቱ ትንሽ ለዘዝ እንዲያደርገው ድርቆሹን ማለት ነው። በጣም ደግሞ ትኩስ እያለ ከጨመራችሁት በጣም የተወቀጡት ትንንሾቹ ደቃቆቹ ድርቆሾች አሉ አይደለ? እነሱ ደግሞ ውሃ ስትጨምሩባቸው በኋላ ላይ ቡክት ይሉባቸዋል። ስለዚህ ያንን temperature በደንብ ማስተዋል መቻል አለባችሁ። እንደዚህ ጨምርና እኔ ነግሬያችኋለሁ። እኔ ሁሉንም አላነካካውም ብያችኋለሁ። እንደውም አሁንም ሌላም ድርቆሽ ያስጨምረኛል በእኔ አሰራር። የእነ አክስቴ ቆፍጠን ያለ ነው። በቃ ይሄ ምንድን ነው? ይሄ ምንድን ነው የሚባለው? ኃይለኛ በጣም ይጣፍጣል። ግን ለእኔ ግን አሁንም ያስፈልገኛል፣ ጨምራለሁ ድርቆሽ። በቃ ታሻለ እንደዚህ አድርጌ ይሄ የምታዩት ያልነካካ ሁሉ ልዝዝ ይላል ሲበርድ። ከዛ ሲበርድ ነው እንደማደርገው በእንደዚህ አይነት bag ጨምረውና ውስጡ ማለት ነው ዘግቼ ከዛ በኋላ በረዶ ቤት ከተዋለሁ። ከዛ እስከፈለኩ ጊዜ ይቆያል። 6 ወር ሊሆን ይችላል፣ አመት ሊሆን ይችላል። እኔ ብቻ ምግብ የለኝም ወይም ደግሞ ፍርፍር መብላት እፈልጋለሁ ብዬ ባልኩ ሰዓት አወጣለሁ፣ ውሃዬን ጥዳለሁ፣ አፈረፍራለሁ፣ አቀርባለሁ ማለት ነው። ከፈለኩ እንቁላል ጨምሬ ማቅረብ እችላለሁ። ከፈለኩ ቋንጣ ከጎን ጠበስ ጠበስ አድርጌ ላዩ ላይ መጨመር እችላለሁ። እንደፈለጋችሁ አድርጋችሁ መመገብ ትችላላችሁ። ሌላ ደግሞ ሳረሳው ልነግራችሁ የወደድኩት ምንድን ነው መሰላችሁ? ከሀገር ቤት ስንመጣ ለምሳሌ ድርቆሽ ይዘን ስንመጣ ድርቆሽ አይከብድም፣ ነገር ግን ሻንጣ ነው የሚሞላው። ለዛ ደግሞ ሲመጣ በጣም ድቅቅቅ ይላል አይደለ? እንዲህ ከሻንጣ ውስጥ ገብቶ ማለት ነው። ስለዚህ ከዛ ይልቅ ሻንጣችሁን ከሚሞላባችሁ ይልቅ ያው ድርቆሽ መቼም መጥቶ ወይ አልጫ ፍርፍር ነው ወይ ቀይ ወጥ ፍርፍር ነው የሚሆነው፣ የቀይ ፍርፍር ነው የሚሆነው። ሌላ ድርቆሽ እንግዲህ የሚሆነው ነገር የለም። ስለዚህ በአልጫም ሰርታችሁ አሽጋችሁ በረዶ ቤት ከታችሁ ይዛችሁ መምጣት ትችላላችሁ። በዚሁ ዘዴ በቀይም ደግሞ እኔ እንደዚህ እንዳሳየኋችሁ ሰርታችሁ አሽጋችሁ ይዛችሁ ትመጣላችሁ። ስለዚህ ብዙ ሻንጣ ከመሸከም ብዙ ቦታ ከመያዝ ዳናችሁ ማለት ነው። ልክ ዶሮ ወጥ ይዛችሁ እንደምትመጡት ማለት ነው። አሽጋችሁ አንዳንድ ሰው ቁሌት ምናምን ሌላም ነገር ሊሆን ይችላል ይዞ እንደሚመጣው ማለት ነው። ልክ እንደሱ በረዶ ቤት ከታችሁ ከዛ በኋላ ይዛችሁ ትመጣላችሁ። እዚህ ፍሪጃችሁ ውስጥ ከታላችሁ። ከዛ በምትፈልጉ ሰዓት መጠቀም ትችላላችሁ ማለት ነው። ለገበያ የሚሆናል ነግሬያችኋለሁ። ስለዚህ እኔ እንደ ሁሌው የምላችሁ ስሩና ሞክሩና ተመገቡ ነው። እንግዲህ ለዛሬ የነበረኝ አመት የሚቆየው ፍርፍር አሰራር ይሄን ይመስል ነበረ። አዲስ የሆናችሁ ቻናሌን ከወዳችሁ subscribe ማድረጋችሁን እንዳትረሱ፣ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁኝ። በተረፈ በሌላ ቆንጆ የምግብ ስራ ደግመን እስከምንገናኝ ሰላም ሁኑልኝ። Bye bye።